ወይ ጉድ ወይ ጉድ! የዘንድሮ ወንዶች ሲባሉ እኔም ከእነሱ ውስጥ ነኝ አይደለም። ለብር ብለው ከሚስቱ ዕቃ ሽጦ ይጠፋው። ወይኔ ልጅቷ እውነተኛ ሰው በቃ እውነተኛ ሰው ስለሆነች ብቻ እሱ ዕቃ ሽጦበት ሄደ። ዕቃው ግን ዞሮ ዞሮ ወደ ቤቷ ተመለሰ። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። ልጁ ራሱ ብር ገዝቶ ያልኩትን ቃል ለእኔ ሰምቶ የሰጠኝ በጣም ማመሰገን ይገባል። አሁን እሷ እኔን ሳታይ ይሄን ዕቃ አስተካክዬ ቤቱን ጠርጌ
እስከ መቼ ነው እሺ እንደዚህ ቁጭ የምለው?
አልሐምዱሊላህ። አሁን ልጅቷ መታ ይሄንን ካየች በጣም ደስ ይላታል። በደስታ ራሱን አታውቅም ይመስለኛል።
በቃ በዚህ በችግር ጊዜ ከፍቶኝ አንድ ቀን ስለቀረሁኝ ከስራ አባረሩ። ምንድን ነው እሺ የሚሻለኝ? አብዲን አጣሁ፣ እቃዬን አጣሁ፣ ስራዬን አጣሁ። በቃ ምንም ነገር የለኝም። ወይ ዘንድሮ አብዲ ግን የስራህን ይስጥህ። እኔ ተቸግሬ ሰውንም አስቸግሬ ልጁን ከቤት አስወጥቼ አሁን እንዴት ይሆናል? በእናታችሁ እንዴት አደርጋለሁ?
አልሐምዱሊላህ። ከዚህ በላይ ምን ትፈልጋለች? አጅሩን ደግሞ ከእሷ ሳይሆን ከአላህ ነው የሚያገኘው። ያ አላህ እንደዚህ አይነት ባል አብዲ የእሷን ባልም ቢሆን ጓደኛዬ ነው። ያ አላህ የሰው ልጅ ጥሩም የሰራው ለራሱ ነው፣ መጥፎም የሰራው ለራሱ ነው። ስለዚህ የሰው ልጅ አንተ ያ አላህ ያ አላህ አስተካክል።
በቃ ወይ ዝም ብዬ ቤት ሄጄ የሆነ ዕቃ ገዝቼ በቀመጥ ይሻለኛል። ውይ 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 አብዲ ውይ ውይ
አላህ አልሐምዱሊላህ። አሁን እቺ ልጅ የኔ ቤት ቁጭ ብላ ከምታለቅስ እኔ አሁን ሂጂ ሰበር ዜና ብዬ በቃ ይህን ደስታ እነግራታለሁ።
እኔማ የስራውን እኮ የስራህን ታገኘዋለህ። ሁሉም የዘራውን ያጭዳል በዚች ምድር ላይ። ብድር በምድር ነው። ታየዋለህ። ቆይ አብዲ Yoo rakkatan bishaanillee muka namatti koora። ለካ እውነት ነው። በአሁን ሰዓት ላይ እንኳን ሰውን ሰው ሊረዳ ጭራሽ ቁጭ ብለው ነው የሚያሾፉት የሚያወሩት እንጂ በችግሬ ላይ ማንም የሚቆም ሰው የለም። ሲጀመር በአሁን ሰዓት በዚህ ዘመን በችግር ጊዜ የሚቆም ማን አለና? ማንም የለም። የወደቀ ዛፍ መሳሪያ ይበዛበታል ይባላል። ስለዚህ በአሁኑ ሰዓት እኔን አፋችሁን ከፍቶ ለማማት ነው እንጂ አይዞሽ ብሎ የሚደግፍ ሰው የለም። ልጁንም አሁን አስቸገርኩት እንደዚህ አድርጌ። እሺ እንዴት ይሻላል? ማን?
አሰላሙ አለይኩም።
ወአለይኩም ሰላም ሀጂ፣ እንዴት ነህ?
እንዴት ነሽ? ሰላም ነሽ?
ሰላም ነው አለሁ።
አለን። ምን ያደረግሽ?
እንዴት ነህ? ና ቁጭ በል።
ኧረ እኔ አሁን ቁጭ አይደለም።
ምን ነው በሰላም? እንዴት ነው ዛሬ ስላልገባህም እንዴ?
ዛሬ ስላልገባሁ በቃ በሰላም ነው። የሆነ ቦታ እንሄዳለን። ቶሎ በልና ባጦሽ ልበሽ።
ማን እኔ?
አዎ።
ለምን?
የሆነ ቦታ ደርሰን እንመለሳለን። ቶሎ በይ።
ልልበስ ባጦ?
አዎ ቶሎ በይ፣ ቶሎ ብለሽ ልበሽ።
እሺ። አንተ ከቅድም ጀምሮ ቆይ እነግርሻለሁ ቆይ እነግርሻለሁ እያልከኝ ነው። መንገዱን ሁሉ ያመጣኸኝ ቤቴ እኮ ነው ይዘኸኝ የመጣኸው።
አዎ ቤትሽ ነው ይዘሽ የመጣሁት። ከዛ ከእንግዲህ ጀምሮ የኔ ቤት ቁጭ ማለት የለም።
ማለት
የአንቺ ቤት ገብተሽ ነው ቁጭ የምትይው። ነይ።
እንዴ ሀጂ፣ እንዴ ምን ችግር አለው? አንተ እንደዚህ ደረጃ የሚያስቀይመኝ ከሆነ ለምን ታዲያ አንተ እኮ መምጣት አያስፈልግም ነበረ። ቤቱ ነህ ሂጂ ማለት ትችል ነበር። ችግር የለውም ራሴ ይመጣ ነበረ።
እንደዛ ማለት ሳይሆን እኔ ነኝ።
እንዴ በጣም ይቅርታ እኔ አስከፍቻለሁ እንዴ ሳላውቀው።
ኧረ ምሽ ማስከፋት አይደለም። በክብር እኔ ጋር ቁጭ ብለሽ እንዴት ብቻሽን ሂጂ ይልሻል።
እንዴ ምንም ችግር የለውም ማለትም አንተ
እንዴ መጥተሽ በክብር እኔ ጋር ቁጭ እንዳልሽው በክብር አምጥቼ ወደ ቤትሽን ማስገባት ነው። አሁን ነይ ግቢ ነይ።
እንዴ ሀጂ ምንድን ነው? ቆይ ቆይ ምን የሆነ ያላምነ ሳላውቅ ያስቀየምኩህ ነገር አለ?
የለም።
እንዴ ምንድን ነው? እንዴ ሀጂ እኔ አላምንም። ከየት አመጣኸው እቃውን? በእናትህ ከየት አመጣህልኝ? አመሰግናለሁ በጣም።
አሁን ግቢ። እኔ ለአንቺ surprise እያደረኩልሽ እኮ ነው።
እንዴ በእናትህ
ለአንቺ ይሄን ነገር ለአንቺ ይገባል። ቁጭ በይ እንዴ።
እንዴት አገኘኸው? እሺ ልጁ እኮ እምቢ አለን ነበር ያልከኝ።
እኔ እንደምንም አድርጌ ከላስ የአንቺን ዕቃ ከነ ሁሉም ነገር ቤትሽ አስገባ።
ደግሞ ብቻህን እሺ፣ ብቻህን ለፍተህ ይሄን ሁሉ ነገር እንዴት መስለስከው? በእናትህ ወይኔ ሀጂ፣
ለአንቺ እንደዚህ ካለፈውት እኔ ለማን እንድልፋ ነው የፈለግሽው?
እኔ እንጃ በጣም ነው የማመሰግነው። እኔ ቃላት እራሱ የለኝም እንዴት እንደማመሰግነው። እውነት በጣም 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 ነው የማመሰግነው። በጣም ነገረኝስ ባግዝህ እውነት እኔ እንጃ እኔ አንተ ከወንድሜ በላይ ነህ።
ይሄ ምንም ማገዝ
እኔ እንጃ ምን ምን እንደምልህ ሁሉ አላውቅም። ግን ሀጂ እሺ ከኔ ገንዘብም አልወሰድክም። ልጁን እንዴት ታገኘውና እንዴት ይመልስልህ ቻለ?
እንዴት አልሽኝ? ልጁ የአንቺ ሁኔታ ሁሉም ነገርኩት ለልጁ።
እሺ።
አብራራለት። ባልሽ ጥሎሽ እንደሄደ ምናምን ነገርኩት። ከዛ በኋላ ልጁ እንደውም በጣም ተናደደ። በቃ እኔ እንደዚህ ቢያውቅ ኖሮ ይህ እንደዚህ አይነት ነገር አልሰራም አለኝ። ኸላስ ሳታውቅ እንደዚህ አይነት ነገር ስለሰራሁ ምናምን ብዬ የእሱን ብር መለስኩለት። የእሱን ብር መልሼ እቃ ራሱ እሱ ነው ከሱ ጋር ነው ወደዚህ ቤት ያመጣነው።
እኔ እንደዚህ ከፍቶኝ በዚህ ሰዓት ላይ ከጎን የቆምክልኝ አንተ ደግሞ ባላሰብኩት ነገር ላይ በቃ ተስፋ ቆርጬ ነበር። በቃው ላይ ማገኘው አልመሰለኝም ነበር።
ምንም ጣጣ የለውም። እኔ ከአንቺ ጋር እንደዚህ ካልሆንኩት አብዲ ጓደኛዬ ነው።
ወይኔ ሀጂ እኔ እንጃ በእናትህ
ሰው ደግሞ እንደ አብዲ ነው እኔ የሚያየው። ስለዚህ እኔ በዚህን ጊዜ ከአንቺ ጋር ካራቁት ማን ነው ሌላ ሰው ከአንቺ ጋር ሆኖ እንደዚህ አይነት ነገር ማድረግልሽ ብዬ አስቤ ነው ይሄን የሰራው።
በጣም ትልቅ ባለውለታዬ ነው። እውነት ምን ምን እንደማደርግ ራሱ አላውቅም። በምን ይሄን ውለታህን እንደምከፍል ራሱ እኔ እርግጠኛ ነኝ አላውቅም።
ኧረ ምንም ጣጣ የለም። ምንም ውለታ አያስፈልግም።
በቃ ይኸውልህ አሁን ምንም እንትን የመለስክበትን ዋጋ መስጠት አለብኝ። እሺ።
አላ ተይው ተይው ተይው።
ግድ ነው እንዴ?
አሁን ብሩ ወቅቱ አይደለም፣ ጊዜው አይደለም። ብሩ ይደርሳል። ቀስ ብዬ ወደ ወስዳለሁ። ምን ችግር የለውም።
እኔ በጣም አመሰግናለሁ ሀጂ፣ በጣም
ኧረ ምንም ጣጣ የለውም። ስራም ይገኛል። አይዞሽ፣ ምንም ነገር እንዳይከፋሽ። እኔ ከጎንሽ ነኝ ያለሁት።
በጣም አመሰግናለሁ። እውነት በጣም በጣም።
ምንም ነገር ከተቸገርሽው እኔ ጎንሽ ነኝ ያለሁት። የፈለግሽው ነገር እኔና እኔ ጠይቂ እና አሁን እቃው ሁሉም ነገር ቦታ ላይ ነው አይደል የተመለሰው?
እንዴ አዎ፣ በጣም ደግሞ ብቻህን ይሄን ሁሉ ነገር ማድረግ
ከልጁ ጋር ነው ያደረግነው። ከልጁ ጋር ነው እሱ ነው ያገዘኝ።
ወይኔ በጣም እኔ በአሁን ሰዓት አንተ ወንድም ራሱ የማያደርገውን ነገር ነው ያደረግልኝ።
ኧረ ጣጣ خلاص አሁን ምንም ችግር የለውም። አሁን ስራ ሰዓት አረፈድብኝ፣ ወደ ስራ ልሄድ ነው።
ወይኔ
የለውም። አሁን ማታ መጥቼ አይሻለሁ። በቃ በይ።
እሺ በቃ እሺ። እኔ እንጃ በጣም ደስተኛ ነኝ። በጣም በጣም።
ኧረ ምንም ጣጣ የለውም። ኧረ ምንም ችግር የለውም። እሺ።
እሺ በቃ አመሰግናለሁ። እሺ። ወይኔ ወይኔ አልጋዬ፣ ወይኔ ሀጂ እቃዬን በሙሉ ነው የመለሰልኝ። ወይኔ ከነመጋረጃው። እኔ እንጃ ይሄ ልጅ እንዴት አድርጌ እንደማመሰግነው እኔ አላውቅም። ባሌ ሽጦብኝ ሲሄድ ጓደኛው እቃዬን ይመልስልኝ ወይ ሰው ልጅ ግን ወይ አልሐምዱሊላህ። እንዴ ወደ ቤቴ መመለስ የራሱ በጣም ትልቅ ነገር ነው። በጣም አስጨንቆኝ የነበረው በቃ ልጁን ከቤት አስወጥቼው ዝም ብዬ ተቀመጥኩኝ ምናምን ብዬ በጣም